ሳምንታዊው የሰሞኑን አዲስ ፕሮግራም ጀምሯል። ሰሞኑን አዲስ በዛሬ ዝግጅቱ አንድ ሬስቶራንት ሊያስቃኛችሁ አዲስ አበባ ከ3 ቁጥር ማዞሪያ ወደ ብስራተ ገብርኤል የሚወስደው ስፍራ ላይ ተገኝቷል። እዚህ ቦታ ላይ ደግሞ ዲማ የተባለ የባህል ሬስቶራንት አለ። ስለዚህ ሬስቶራንት ልዩ ልዩ መስተንግዶች፣ ክንውኖች ቀኑን ሙሉ እዚህ ገብተን እንዳስሳለን። ቆይታችሁን ከሰሞኑን አዲስ ጋር አድርጋችሁ ተከታተሉኝ። በርካታ መረጃ ታገኛላችሁ።
Hi ኤደን።
Hi hi።
እንኳን ደህና መጣሽ።
እንኳን ደህና ቆየኸኝ። ጤና ይስጥልኝ።
ጤና ይስጥልኝ። እንደምን አለሽ? እንግባ please።
ዲማ ምን ምን ያቀርባል?
ዲማ የተለያዩ የባህል ምግቦች አሉት። ብዙ አይነት ምግቦች ነው ያሉት። የመጣሽው ምሳ ሰዓት ነው። በጣም ደስ የሚል ሰዓት ነው።
እያየሁ ነው። ለዛ ጋም ቢፌ እየቀረበ ነው።
አዎ፣ ይህ ቡፌም እየቀረበ ነው። ዲማ እንግዲህ ባህላዊ ቤት ነው። ማታ ማታ ደግሞ everyday ባህላዊ ጨዋታ አለ።
ብዙ አይነት ጨዋታ፣
ብዙ አይነት ጨዋታ፣ የብሔር ብሔረሰቦች ጨዋታ አሉ።
ዛሬ ለነገሩ አምሽቼ እስከ ማታ ድረስ አያለሁ። ከምሳ ሰዓት ጀምሮ እስከ ማታ ዲማ ነው።
በጣም ደስ ይለናል። እንኳን ደህና መጣሽ። በጣም ደስ ይለናል። ዲማ እንግዲህ የተለያዩ service ኦችን እንሰጣለን። ለሰርግ፣ ለመልስ፣ ለዝግጅት፣ ለተለያዩ ብዙ ዝግጅቶች እናዘጋጃለን። የተለያዩ ባህላዊ መጠጦች አሉን። ለምሳሌ ጠጃችን በጣም የታወቀ ነው።
እቀምሰዋለሁ እስቲ።
እየቀመሽ ነው የምታይልን። የቤታችን ንጉስ ነው። በትዕዛዝ ለተለያዩ አገልግሎቶችን በደንብ እናቀርባለን።
እዚሁ ነው የሚሰራው።
እዚሁ ነው የሚሰራው። ያው የመጥመቂያውን ክፍል እንግዲህ አብረን እናየዋለን። እዚህ ጋር የምታየው በባህላዊ የተሰሩ ባራችን ነው።
የንግስት ሳባ ታሪክ።
አዎ፣ እንግዲህ እዚህ ጋር የምታየው የንግስት ሳባና የንጉስ ሰለሞን ከአክሱም እስከ ኢየሩሳሌም የሚለው ስዕል ነው። እዚህ ጋር ከአክሱም በድሮ ጊዜ የነበረው ነው። ከዚያ ተነስቶ ኢየሩሳሌም ሂዳ እስከምትመጣ ሚኒሊክ በቆዳ ላይ ነው የተሳሉት።
በቆዳ ላይ ነው የተሳለው።
ዲማ እንግዲህ የተነሳንበት ዲማ የባህል ምገባ አዳራሽ ብለን ስንነሳ እዚህ ጋር የምታያቸው የዲማ የቆሎ ተማሪዎች ናቸው። ምንድነው እነዚህ የቆሎ ተማሪዎች ይሁኑ እንጂ በጣም ሊቅ ብዙ ሊቃውንትን የሚያወጡ ናቸው። ይሄ የምታየው ድሮ የዲማ ጊዮርጊስ
የዲማው ጊዮርጊስ ፍቅር እስከ መቃብር ላይ ያለው
ያለው ማለት ነው። አዎ፣ ፍቅር እስከ መቃብር
እዛው ቦታው ነው ራሱ ነው። ሰዓሊውን ማነጋገር አለብን።
አዎ፣ ታናግረዋለች። ሰውየው ከፎቶ ላይ ነው ያነሳው። ይሄ የድሮ ቤተክርስቲያን ነው እና ሰብለ ወንጌልና በዛብህ በሚል ነው እንግዲህ ፍቅር እስከ መቃብር ዲማ ያልነው። ፍቅር እስከ መቃብር በተሰኘው መጽሐፍ ውስጥ ትልቅ አስተዋጽኦ ያላቸው ናቸው። ያው ዶክተር አዲስ አለማየሁ፣ ያው ወጋየሁ ንጋቱ ደግሞ በዋሽንት
በትረካ በደንብ አድርጎ ብዙ ሰው የሚያውቀው ብዙ ሰው የሚያነሳው ታሪክ ነው ኢትዮጵያ
ስለሆነ በኦሮምኛ ደግሞ ቀይ ማለት ነው። ዲማ ማለት ቃሉ ማለት ቀይ ማለት ነው። ሌላ ዲማ በተለያዩ ክልሎች የተለያየ ስም አለው። ለምሳሌ ዲማ ወርቅ የሚባል ዲማ ቦታ የሚባል አለ። ትግራይ ውስጥም ዲማ የሚባል አካባቢ አለ። እዚህ ጋር የምታያቸው ነገሮች ከ credit card ናቸው። እነዚህ ይሄ Mastercard ነው። እዚህ ጋር American Express አለ፣ ቪዛ አለ። ይህን ያደረግንበት ዋና ምክንያታችን ምንድን ነው? አሁን ሀገራችን የቱሪስት መዳረሻ እንደመሆኗ መጠን ብዙ የሀገር ውስጥም ሆነ የውጭ ጎብኚዎች አሉን። ለደንበኞቻችን safety ስንል
Cash እንደዚህ ይዞ የማይመጣ ሰው ካለ እንደዚህ በተለያዩ ካርዶች አማራጭ እንዲኖረው
ማለት ነው። ቤቱን ጣራውን የሰራ ነው በበገና ነው። እነዚህ የምታያቸው የበገና ቅርጽ ነው ያለው። ገመዶቹ ያው ሶስት አራት ቁጥራቸው ያው ይታወቃል የበገና ስንት እንደሆነ። እዚያ ጋር የምታየው ደግሞ የክራር ቅርጽ ነው።
ወደ መድረኩ ጋር ያለው ክራር ነው።
አዎ፣ የክራር ቅርጽ ነው። እዚህ ጋር የበገና ነው እና ባህላዊ ለማድረግ ነው። እንደገና ለደንበኞቻችን የ WiFi service እንሰጣለን። ስለዚህ ደንበኞቻችን በምሳ ሰዓትም ሆነ ነፃ ነው።
ዋይፋይ ነፃ ነው።
አዎ። መድረካችን ደግሞ background ኡ theatrical ላይ ያደረግነው ምንድነው theatrical ማድረግ የፈለግነው ማታ ማታ ሁልጊዜ ባህላዊ ጨዋታ ስላለ ሙዚቃውና አዎ፣ 7 ቀን ከሰኞ እስከ እሑድ 7 ቀን፣ አዎ፣ 7 ቀን።
ከሰኞ እስከ እሑድ ነው ባህላዊ ጨዋታ።
ስለዚህ background ኡ የተለያየ ነው። አራት አይነት background አለን። Background ኡና ሙዚቃው እንዲመሳሰል አድርገን ነው የሰራው። ለምሳሌ
ይቀያየራል ማለት ነው ከየዘፈኑ ጋር
ይቀያየራል። እነዚህ የግድግዳ ስዕሎች abstract ኦችም አሉ፣ realistic ም አሉ። ለምሳሌ እዛ ጋር የሀገራችን ባህላዊ ጨዋታዎች ናቸው። በከበሮ፣ በውዝዋዜ፣ በተለያየ ነገሮች ተስሎ ያሉ ስዕሎች አሉ። እዛ ጋር ደግሞ ሌሎችም ስዕሎች አሉ። እዚህ ጋር የምታዩት አሰራሩ ለየት ያለና Stained glass መስተዋት የተሰራ ነው።
መስኮት ነው።
መስኮት ነው። እንደገና stained glass art የተሰራ ስዕልም ነው። አሁን ደግሞ ከዚህ ውጭ የማስጎበኝሽ የ art gallery አለን። እሱን ነው የማስጎበኝሽ። ወደዚህ አካባቢ ነው። ሌሎች የ VIP እንግዶችም የሚስተናገዱበት አለ። ይሄ እንግዲህ የምታየው campfire እናደርጋለን ማታ ማታ እና ይሄ እንግዲህ የጋላሪያችን ነው። እነዚህ ስዕሎች ናቸው።
የሚሸጡ ናቸው።
የሚሸጡ ናቸው። ሰው አይቶ ከወደዳቸው ይገዛል። ከዚህ በፊትም ብዙዎችን ሽጠናል። አሁን እየሸጥ ነው።
የአንድ አርቲስት ናቸው ወይስ?
በአብዛኛው ከአንድ አርቲስት ነው የተዘጋጁት፣ ግን ከሌሎችም ደግሞ የነበሩ ነበሩ፣ እነሱ ተሽጠዋል። አሁን በብዛት የምታያቸው አንድ አርቲስት ነው ያመጣቸው። ሌሎችም አርቲስቶች እያመጡ ስዕሎቻቸው display ያደርጋሉ። ሲሸጥ ያው ለድርጅቱ የሚከፍሉት ነገር ይኖራል። ሶስት ክፍል ነው ያለው። አሁን ጫጫታ ያልፈለገ ለምሳሌ ብዙ ጊዜ ያኛው ለሰርግ ስለሚያዝ ቀን ላይ ለምሳሌ ብዙ ጊዜ ለሰርግ
በጣም ብዙ እንግዳ አላችሁ። ቀለበት የሚያደርግ የሚጋባ በጣም ብዙ ሰው አለ።
የሚጋባ ሰርግ በጣም ብዙ በጣም ብዙ reserved ነን ብዙ ጊዜ እና
ምን ያህል ጊዜ ነው ግን አሁን ሰርግ መደገስ ከተፈለገ እዚህ ቤት ቀድሞ መያዝ ያለበት?
ቀደም ብሎ like አንድ ወር ቅድሚያ ቦታ ለመያዙን check አድርገን ካልተያዘ ያው ለሰርግ ምናምን እናዘጋጃለን ማለት ነው።
ስለዚህ አሁን ጥሩ ወቅት ነው የምንነጋገርበት። የጾም ወዲያው እንደተፈታ ሰርግ፣ ቀለበት አይጠፋም መቼም።
በጣም ደስ የሚል ነው። አሁን እንደውም ለጥር ለምናምን በጣም ብዙ reserve ኦች already ተይዘዋል። ብዙ reserve ኦች ማለት ነው ጥር ላይ እና ቤታችን መልስም ስብሰባም birthday ም የተለያዩ ዝግጅቶች እናስተናግዳለን።
መልስም እንደዚሁ።
እንደምታየው የቡፌ ሞሰባችን ነው። በባህላዊ የተሰራ ነው። ያው ቡፌን በጠረጴዛ ከማድረግ
በራሱ በባህላዊ መሶቡ
በራሱ በባህላዊ ሞሰብ አድርገን ለተለያዩ ዝግጅቶች እናቀርባለን። ምግባችን በጣም ቆንጆ ነው። እንግዲህ እንድቀምሹ እፈልጋለሁ። ቀምሰሽ እንድትመሰክሪ ነው የምፈልገው።
እመሰክራለሁ።
በበለጠ ደግሞ supervisor ዋ ማርታ ትባላለች።
እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
የተወሰነ እንግዶች አሉን ቀለበት እዚያ የሚያደርጉ፣ ለእነሱ የተዘጋጀ ብፌ ነው ማለት ነው። ብፌያችን ሁለት አይነት አለ፣ የጾምና የፍስክ አለ። የተዘጋጀው የፍስክ ነው። ፍስካችን ብዙ ነገሮች አሉት። Maybe ከፍስክ ውስጥ ጾመኛ ቢሆኑ ሙስሊሞች ቢኖሩ የጾም ምግብ ከጎኑ ይኖረናል ማለት ነው። ስለዚህ አንቺ እስኪ ብፌያችንም አንቺ እየቀመሽ፣ ሶስት አይነት ክትፎ አለን፣ አይቦቹም የተለያዩ ነገር አሉ። ስለዚህ
ልጀምረው እኔ ቀድሜ ሁሉንም አይነት እንድቀምስ ነው።
ሁሉንም አይነት ቅመሽና ከአንቺ ደግሞ ያው
የአይብ ሶስት ቆጥሬ ያለው እስካሁን።
አራት አይነት አለ።
አራት። እሺ።
እዚህ ጋር ደግሞ አይብ ጎመን ብቻ አለ።
ጎመን፣ የጎመን ክትፎ። Okay።
ይሄ ክትፎ ለብ ነው። ለብ ለብ ትንሽ ገባ ያለ፣ ብዙ ሰዎች ጥሬ መብላት ስለሚከብዳቸው ትንሽ በሰል ያለ ይፈልጋሉ።
Okay።
ብፌያችን ብዙ ሰዎች ይወዱታለኝ።
አዎ እኔም ደስ ብሎኛል። አቀራረቡ በጣም የሚያምር ነው።
ብፌ መቅረቡ ብቻ ሳይሆን taste ኡ ሰው ከፕሮግራሙ በኋላ የሚሰጠው አስተያየት በጣም ደስ ይላል። ፍስክ ወጦችም አሉ። ከ22 አይነት በላይ ወጦች አሉ። የጾም ማለት ነው። እነዚህ ፍስክ ናቸው። የጾምም አለን ማለት ነው።
ዛሬ የጾምም ሌላ ዝግጅት እንዳላችሁ ሰምቻለሁ።
በኋላ ስላለን ትበያለሽ።
ስለዚህ በኋላ ደግሞ ቀምሳለሁ የጾሙን አይደለ?
ቆጮ በሁለት አይነት አለው በ color ማለት ነው። እንጀራችን እንደምታየው ነው። ቆንጆ እንትን አለን።
ብዙ የቀለበት ስነ ስርዓት እያየሁ ነው ያለው።
አዎ ቤታችን ብዙ ጊዜ ሙሽሮቹ በጣም ይወዱታል።
እንግዲህ ልጀምርላቸው ነው። በጣም አመሰግናለሁ።
መልካም ምሳ።
እሺ ምንድን ነው የምጠጣውስ?
ምን ጠጅ ሁለት አይነት አለን፣ ለጋና ደረቅ አለን። የትኛው የሚቀመስ ይመጣልሻል? ሲቢ እና ምግባችን እንዴት አስተያየት ትሰጭናለሽ?
ብዙ አይብ እንግዲህ ብዙ ክትፎ አይቻለሁ። እንግዲህ ወደ ኋላ ደግሞ በደንብ ገብቼ ውስጥ ያለውን አሰራሩ ምንም ይመስለኛል።
ምንም ችግር የለም። አዎ ታያለሽ።
እሺ
እሺ።
እንዴት ነው የምታዘጋጁት?
የዚህ አይነት ብፌ ያው የፍስክ ብፌ ነው። ይሄ የምናዘጋጀው ከ25 ሰው ጀምሮ እናዘጋጃለን። እስከ 300 ሰው reserve እንሰራለን ማለት ነው። ብዙ ጊዜ ቀለበትና ሰርግ በጣም ነው የምንሰራ። መስሪያ ቤት ፕሮግራም ሲኖራቸውም እዚህ ይመጣሉ። Credit እንሰጣለን። ጥሩ ስራ ነው የምንሰራው። ብዙ ጊዜ ተደስተው እንደሚወጡ አምናለሁ።
ዛሬ እኮ አሁን ምሳ ሰዓት ላይ በጣም ብዙ ሰው ነው እያየሁ ያለሁት እና ጥሩ እንቅስቃሴ አለ ማለት ነው።
ሐሙስ አዎ፣ እግዚአብሔር ይመስገን ጥሩ ነው ስራ የምንሰራው። Customer ለማስደሰት በጣም ብዙ እንደምንጥር አምናለሁ። ብዙም ሰው ደስ ብሎት ነው የሚስተናገደው።
እሺ
ጥሩ feedback ነው ያለው።
ይሄኛው ደረቁ ነው። ይሄኛው ደግሞ ለጋ ጠጅ ነው።
ደረቁ ነው ይሄ።
ደረቁ ትንሽ
ለጋውን ደግሞ ልቅመሰው። ደረቁ ለማታ ይሆንልኝ። ስለዚህ ስለማመን ማለት ነው። አሁን ይሄ ለጋ ይሆንልኝ።
አዎ ለጋውን
ግማሽና በ1 ሊትር ነው ያለው። ግማሽ ይሁንልሽ ወይስ አንድ?
ግማሽ ከተቻለ ሩብም ምሳ ሰዓት ስለሆነ ግማሽ ይሁንልኝ። አዎ።
ጠጃችን በጣም ብዙ ሰው ነው ወዶት የሚጠጣው። Really ለመናገር በቃ በጣም ንጹህ ማር ነው የምናዘጋጀው። እዚሁ ተዘጋጅቶ እዚሁ ነው የምንሸጠው። በጣም ባለሙያ ሴት አሉ ጠጅ የሚያስተካክሉ።
ምሳዬን ልብላና አያለሁ። እስቲ መጀመሪያ ምሳ ልብላ ብዬ ነው እንጂ ወደ ኋላ ወደ ጓዳም ገብቼ በደንብ ብዙ ነገር አያለሁ ብያለሁ።
እንደ በጣም ቆንጆ ስራ ነው የምንሰራ። በእኛ በጠጅ አስተያየት በጣም ብዙ ሰው ነው ተደስቶ የሚሄደው።
የሚጨመር ነገርም ሲኖር ቡፌ ደጋግሞ ማንሳት ይቻላል።
በጣም ይቻላል። መነሳት የማይችሉ ሰዎች ካሉ ደግሞ ሳህናቸውን ተቀብለን የሚፈልጉትን አይነት ነገር መጨመር፣ ያው ልክ እንደ family ነው treat ማድረግ የምናደርገው። አንዳንዴ ሰርግ ላይ ሲሆን just የአዳራሽ ምናምን አይነት መስሎ ሳይሆን የሚሰማን just family እንደሚስተናገድ ነው feel እንዲያደርጉ የምንፈልገው እና ጥሩ treat ነው የምናደርጋቸው። Customer ኦቻችን ከፕሮግራም በኋላ ያላቸው ምላሽ በጣም ደስ የሚል ነው። በጣም thank you እናመሰግናለን የሚለው አስተያየታቸው እኛ ከምንም በላይ ትልቅ ስራ እንደሰራን ነው የሚሰማን ማለት ነው። ያን አስተያየታቸው።
ጠጄ መጣ።
አዎ ጠጅሽ መጣል እንግዲህ ያው
ጠጁ እንደዚሁ ነው። ጥሩ ለስላሳ ጠጅ ነው የመረጥኩት። በቃ እንግዲያው ምሳዬን ልብላ።
ምሳሽን ብይና ያው አሳይሻለሁ። እዛ kitchen ውስጥ ጠጅ እንዴት እንደሚዘጋጅም እናያለን አብረን ማለት ነው።
ወደዛ ትወስጂኛለሽ?
አዎ ወስድሻለሁ። መልካም ምሳ።
እሺ፣ አመሰግናለሁ። ተመልካቾች፣ እየተከታተላችሁ የምትገኙት የሰሞኑን አዲስ ዝግጅት የዲማ ባህል ሬስቶራንትን መስተንግዶ እየቃኘ ያለበትን ፕሮግራም ነው። እንግዲህ ቀደም ብዬ የፍስክ ምሳ አቀራረባቸው፣ መስተንግዷቸው፣ እንደዚሁም ጠጃቸው ምን እንደሚመስል እንግዲህ አስቃኝቻችሁ ነበረ። ወደ ኋላ ደግሞ አሰራሩ ምን ይመስላል ብዬ ወደ ውስጥ ገብቼ እንግዲህ አይቼ እዛም ያለውን መረጃ ወደ እናንተ አደርሳለሁ። እንደተለመደው ቆይታችሁን ከሰሞኑን አዲስ ጋር አድርጋችሁ ተከታተሉ። አሁን ከባህል አዳራሹ ወጥቼ ወደ ጀርባ ሊሄድ ነው። ነገር ግን ከዛ በፊት ዲማ በተለይ ልዩ አማራጭ አለው ለጾመኞች ወይም ደግሞ የፍስክ ምግብ ለማይበሉ ለቬጂቴሪያኖች የሚሆን ልዩ የጾም ምግብ ቢፌ ያለው። በተለይ ደግሞ አሁን የጾም ወቅት ከመሆኑ ጋር የተለየ ነገር ስለሆነ የሚያዘጋጀው እሱን አስቃኛችኋለሁ። ከዛ በኋላ ግን ውስጥ ገብቼ ጠጅ አዘገጃጀታቸው ምን ይመስላል፣ እንደዚሁ ምግብ የሚያዘጋጁበት ስፍራ ምን ይመስላል የሚለውን አስቃኛችኋለሁ። ተከታተሉ። እንዴት ዋልሽ?
እንዴት ዋልሽ? የጾም መሀላችን ይሄን ይመስላል። ይሄ ዳቦ ሙልሙል ነው። በኮባ የተጋገረ የባህል ነው። በኮባ ጋግረ ነው። ያው ለባህል እንዲሆንልን ነው እና ወደ 20 አይነት የጾም ምግባችን ይሄን ይመስላል። ሰው variety እንዲያገኝ የሚፈልገውን አይነት መርጦ እንዲበላ ወደ 20 አይነት ነው።
ወደ 20 አይነት ነው።
ጾም ስለሆነ ያን በማስመልከት ይሄን ዝግጅት አዘጋጅተናል። ምስር፣ ሽሮ፣ ቦዘናው እንትን የቴጋሚኖ አለን፣ አልጫው አለ፣ ምስሩ፣ ሽምብራ አሳ አለን። የሽምብራ አሳ ነው ይሄ። አተር አልጫ፣ ምስር፣ variety ዎቹ ቅጠላ ቅጠሎቹ እነዛን ይመስላሉ።
ሰው አሁን ይህንን ማግኘት ከፈለገ ይህንን መስተንግዶ እንዴት ነው? ሁል ጊዜም አለ ምሳ ሰዓት ላይ ወይስ እንደዚሁ በትዕዛዝ ነው?
አሁን ጾም ሲሆን ሁልጊዜ እናወጣለን።
ምሳ ሰዓት ላይ?
ምሳ ሰዓት ላይ ሁሌ አለን። እንግዳው በሚፈልገው አይነት ማለት ነው። Order ሲያደርገን ሁለቱንም ነው የምንፈልገው። የማይጾምም እንግዳ ካለው ሁለቱንም ማውጣት እንችላለን። ለምን ያህል ሰው የሚለውንም ጨምሮ ይነግረናል። የዛ ሰዓት እኛ ready ሆነን እንጠብቀዋለን።
ስንት ብር ነው የምትጠይቁት? እስቲ እንደዚህ አይነት መስተንግዶ ለመስጠት?
የሁለቱንም አይነት።
አዎ፣ የሁሉንም አይነት።
የሁለቱንም አይነት ምሳ ሰዓት ከሆነ 150 ብር ነው።
የሁለቱንም አይነት ማለት ፍስክም የጾምም ማለት ነው።
250 ብር ነው። ሁለቱንም አይነት 250 ብር ነው። የጾሙን ብቻ ሲሆን ግን የጾሙን ብቻ ከሆነ ግን 100 ብር ነው።
100 ብር ነው። ስለዚህ አሁን በዚህ ጾም ወቅት ጊዜ ምሳ መብላት የፈለገ ሰው በ100 ብር ይህንን አማራጭ መጠጥም አብሮ ይጨመርበታል?
አማራጭ ወስዶ መብላት አይጨመርም።
ምግቡን ማለት ነው።
ወደ kitchen ደግሞ ላስጎብኝሽ የጠጅ ቦታውን የ kitchen ኣችን
ነው የዲማ special የራሳችን ጠጅ አለ።
የራሳችን ምርት፣ የራሳችን ጠጅ ራሳችን ጠምቀን ራሳችን ነው sales ላይ የምናወጣው። Delivery ም ስለምንሰጥ።
አሀ፣ ወደ ሌላ ቤትም ከዚህ ውጭም ትሰጣላችሁ?
አዎ፣ delivery እንሰጣለን። ስለዚህ ያንንም መጎብኘት እንችላለን። Kitchen ኣችንንም ተሰርቶ እንዴት እንደሚወጣ ማየት ይቻላል።
አሁን ወደ ጠጅ የምንጠምቅበት ክፍል እየገባን ነው። አበሻ ተፈራ ነች ጠጃችንን የምታዘጋጅ።
እሳቸው ብቻ ናቸው የሚያዘጋጁት?
ረዳቶች አሏት፣ ረዳቶች አሏት። እሷ ነች ዋናዋ የጠጁ።
ስለዚህ እሳቸውን ላነጋገራ ጠጁ እንዴት እንደሚ
አዎ ይቻላል።
ንጹህ ማር፣ አንደኝነቱን የያዘ ንጹህ ማር ተፈልጎ ተገዝቶ።
ይሄ በተሃው ነው ወይስ?
በተሃ ነው ይሄ? አዎ በተሃ ነው። ያው አጣርቼዋለሁ። ለደረቅ ነው ያዘጋጀሁት።
እስቲ እንዴት ነው የሚያዘጋጁት? እኔ ጠጅ እንዴት እንደሚዘጋጅ አላውቅም።
ማዘጋጅማ 100 ኪሎ ማር መዝናለሁ። 200 ውሃ አረጋለሁ። በኪሎ ነው የምጠቀመው።
ስኳር አይገባም?
አይገባም። ኧረ በስመ አብ።
በምንድን ነው የሚለየው ግን አሁን ጤነኛ ጥሩ?
ላሳይሽ። የማሩ አይነት አለ፣ ልምዶ አለኝ። ከእናቴ ከአያቴ የወረስኩት ነው ሙያውን። ቢያንስ ለ45 ዓመት ሰርቼ።
ጠጅ መስራት በወር ነው የሚሰሩት?
አይደለም፣ እንዳለቀ ነው። ያው ለሰርግ ይወጣል። ለሰርግም ሲሄድ ወደ ሌላ ይሄዳል ይወጣል። ለመልስ ለክርስትና እንዳለቀ መስራት ነው። ገደብ የለንም። ገበያ ካገኘን እንሰራለን።
መስራት።
አዎ መስራት ነው።
ይሄ አሁን የሚያልሱበት ነው ወይስ መጀመሪያ የሚሰሩት?
የሚሰራበት ነው። መላስ የለም። አንድ የበወርፋሙ ነው የምሰጠው
እንጂ አያልሱም። ከስር ከስር ለምን?
አልወድም። የሚላስ ጠጅ ትኩሳት ያመጣል። እውነቱ ወፈር አድርገሽ መጥነሽ አንድ ጊዜ ይመጣል የሚያሳምር ጠጅ ሲሰራ ብዙ እቃ ያስፈልጋል። አሁን ባለቀው አልጥልበትም። እቃው ታጥቦ ታጥኖ 3 ቀን ይቀመጣል። ታጥኖ ግን ባዶውን ሆኖ እስከ ሳምንት አስቀምጠዋለሁ። ብዙ እቃ አለ። አሁን ከቦታው ላይ ተነስቶ ነው ስለጠበበ ዛሬ እንጂ እየተነፈሰ ነው። የኔ እቃ ብዙ እወዳለሁ። ነገር በምሳሌ ጠጅ በብርሌ ብለዋል ጥንት አባቶቻችን። አዎ ጎደሎማ አይሰጥም። ዲማ መተሽ እንዲህ ብለው አይተው ነው የሚጠጡት።
ምን እስቲ እኔ አላወኩም።
ከስር ነው የሌላ ጠጅ ቢሆን አምቡላ ይኖራል፣ ጉሻ አዎ ንጹህ እኮ የተጣራ ማር መሆኑን የምታገኘው እስከ እንጀራው የሚገዛ ይሄ ነው፣ ወቅቱን ጠብቆ።
አሃ እዚች ላይ ዝቃጭ ስለዚህ እኔም ከዛሬ ጀምሮ ጠጅ እንግዲህ ጥሩ ነው አይደለም ለሚለው እንደዚህ ነው።
አዎ መጀመሪያ እንዲህ ብለሽ ይኸው። አዎ እንደዚህ ነው ማራችን። ይሄን ይመስላል ስራችን።
እሺ በጣም አመሰግናለሁ። እግዜር ይስጥልኝ ማማ።
ተለጋው ጠጭ እንጂ።
እጠጣለሁ እዛ ሄጄ።
እሺ እሺ፣ እኔም አመሰግናለሁ የኔ ልጅ።
እነኚህ ጠጆች ደግሞ delivery የምናደርግባቸው ነው። በራሳችን tag ነው delivery የምናደርገው። በራሳችን ምርት የራሳችን tag ኖሮት ነው እንትን የምናደርገው። ደረቅ ይሄ 4.5።
ይሄ ስንት ሊትር ነው አሁን? 4.5። ይሄን አሁን ወደ ደጅ ሰው መግዛት ከፈለገ ማለት ነው
ይወስዳል። በ delivery እንደዚሁ ነው። ይሄንን ነው የምንሰጠው። ሶስት አይነት ጠጅ ነው። ደረቅ ያለ፣ መካከለኛ፣ ለጋ፣ ሶስት አይነት ጠጅ ነው እና ሰው customer ኡ የሚፈልገውን ሶስት አይነት ጠጅ ነው ይዞ የሚሄደው። ለጋ ካለ ለጋውን እንልካለን፣ ደረቅ ካለ ደረቁን እንልካለን፣ መካከለኛ ካለ መካከለኛውን ነው የምንልከው። እንግዳውን መጥቶ ጎብኝቶት ነው የሚወስደው። የጠጅ መጥመቂያውን ቦታ ቀምሶ ገብቶ አይቶት ነው። አሁን ደግሞ ምግብ እናዘጋጅበት የምግብ ማዘጋጃ ክፍላችን ወደዚች ጋር ነች።
ወደዛ ሊሄድ
የምግብ ክፍላችን ይሄን ይመስላል። ይሄ የወጥ መስሪያችን ነው። እነኚህ ወጦች እዚህ ላይ ይሰራራሉ። እነኛ የምታያቸው ተሰርተው እዚህ ጋር እየሞቁ ወዲያውኑ የባህል አይደለ ወዲያው እየወጣ ነው የሚሄደው። የክትፎ ቤታችን ያችን ትመስላለች። እነኚህ የክትፎ ማውጫዎቹ ናቸው። እነኚህ ክትፎ ማውጫዎቹ እነኚህ ናቸው። ይሄ sucker እንትኑ እንዲወጣ ወደ ውጭ እዚህ እንዳይታፈን የሚደረግበት የ sucker እንትኑ ነው። እዛም ጋር ይሄ እንትኑ ይከፈታል፣ ወደ ውጭ ነው። ምንም አይነት ጭስ ቤቱን እንትን እንዳይለው ይከፈታል፣ ወደ ውጭ ጭሱ እንዲወጣ ማለት ነው። 18 አሉት። 18 ሰራተኛ ሼፎች፣ የባህል ነው ጠቅላላ እኛ ጋር የሚሰራው ይሄን ይመስላል። በእንደዚህ መልኩ ነው። እነኚህ የስጋ መጥበሻዎች ናቸው። እነኚህ አዎ ጥብስ ሲታዘዝ በእንደዚህ ነው የሚጠበሰው። በእንደዚህ አይነት ብረት ምጣዶች ላይ ነው ተጠብሰው የሚወጡት። ከተጠባበሱ በኋላ ሸክላዎች አሉ፣ ማውጫዎች። እሳት ይጨመርና ከነ እሳቱ ነው ተሄዶ የሚቀርበው። ይሄ የዲማ ትልቁ special ምግቡ ይሄን ይመስላል።
ዲማ special።
ዲማ special ይሄን ነው። ዲማ special በሙሉ ያጠቃልላል። 13 አይነት ነው።
13 ከነ ክትፎ።
ከነ ክትፎ 13 አይነት ነው። ይሄ እንዲከደንና ክዳን አለው ተይዞ፣ ይሄ እንዲህ ተይዞ ማንኪያ አለው። ማንኪያ ተደርጎ ልክ እንግዳው ፊት ሲደረስ Waiter ኦቹ ያወጣጡለታል። ዲማ special የሚያሰኘው ሁሉን አይነት ስለሚያጠቃልል ነው። ይህን ይመስላል። አነስተኛ ብፌ ትመስላለች። እውነት ነው። አነስተኛ ብፌ ማለት ይሄንን ነው። አሁን ደግሞ ወደ እንጀራ ክፍላችን እና ወደ ሸክላ ማስቀመጫ ቦታችን እንሄዳለን። ይሄ የሸክላ ክፍላችን ይሄን ይመስላል። በ order ነው ማለት ለምሳሌ የ100 ሰው ቢሆን የላይኛው ይወርዳል። የ100 ሰው order ሲኖረን፣ የ50 ሰው ሲኖር ደግሞ እነኚህ ትንንሾቹ የ variety የጎመን ክትፎ ምናምን መቀራረቢያዎች ናቸው። አሁን ወደ እንጀራ ክፍላችን ደግሞ እንጀራ እንግዲህ እዚህ ክፍል ነው የእንጀራ ክፍላችን ይመስላል። ሶስት አይነት እንጀራ ነው። ጠይም ያላለ ከዚህ መለስ ያለ ሰርገኛው ማለት ነው። ያው ሰው እንደሚፈልገው taste ነው። እኛ ሶስቱንም አይነት ነው ለምርጫ ለ customer የምንሰጠው። ይሄን ይመስላል።
ተመልካቾች፣ እየተከታተላችሁ የምትገኙት የሰሞኑን አዲስ ዝግጅት አዲስ አበባ ከ3 ቁጥር ማዞሪያ አለፍ ብሎ ወደ ብስራተ ገብርኤል የሚወስደው መንገድ ላይ ስለሚገኘው ስለ ዲማ የባህል ምግብ ቤት ልዩ ልዩ መስተንግዶች መረጃ እያደረሰበት ያለውን ፕሮግራም ነው። እንግዲህ እስካሁን ስለ ዲማ የተለያዩ መስተንግዶች መረጃ ያገኛችሁ ይመስለኛል። ወደ ኋላ ደግሞ ዲማ ሬስቶራንት ምን አይነት የመዝናኛ አገልግሎት አለው፣ ሌሎችስ ምን ተጨማሪ ነገሮችን ያቀርባል የሚለውን ማስቃኛችሁ ይሆናል። ቆይታችሁን ከሰሞኑን አዲስ ጋር አድርጋችሁ ተከታተሉ። የዲማ ሬስቶራንትን ስጎበኝ ያገኘኋቸው ሙሽሮች አሉ። አስተያየታቸውን ደግሞ እንሰማለን። እንኳን ደስ አላችሁ፣ እንኳን ለዚህ ቀን አበቃችሁ ሙሽሮች።
ቃል ኪዳን ጌታቸው እባላለሁ።
ቀለበት ነው፣ ሰርግ ነው። ዛሬ እንዴት እዚህ ተገኛችሁ?
ያው ዲማን በተለያየ ፕሮግራም አውቀዋለሁ። ከዚህ በፊትም መስተንግዷቸው ደስ ይላል። ቤቱ ባህላዊ ነው። በቃ ያለው ነገር በአጠቃላይ ደስ ስለሚለኝ እዚህ ያደረኩት።
ረዴትስ?
ተመሳሳይ ቤቱን በውጭ አውቀዋለሁ። ተመሳሳይ ውስጥ ፕሮግራም እዚህ ቢሆን ፍላጎት ነበር።
ዋጋ ሲያዋጣ በእውነት እንዴት ነው?
ብዙ ውድ አይደለም።
ቤተሰቦቻችሁ ውስጥ ደስተኞች ናቸው በቦታው?
አዎ ይመስለኛል።
ደስተኞች ናቸው።
እግዚአብሔር ይስጥልኝ። ደስ ይላል። ሰርጉም ቤቱም ደስ ይላል። በተለይ በጣም ደስ ያለኝ ደግሞ ምን መሰለሽ፣ ያዛ ትልቁ መሶብ
ቢፌው ማለት ነው።
መሶቡ ራሱ ከየት ተገኘ ብዬ እንደገና ጠይቄ ነው እና ጥሩ ነው፣ በጣም ወደነዋል።
አሁን እንግዲህ የባህላዊ ጭፈራ የሚታይበት ሰዓት ላይ ደርሰናል። ከዛ ውስጥ ጥቂት ጋብዛችኋለሁ።
ያው እንግዲህ ዲማ ወደ 70 የሚደርሱ ሰራተኞች አሉት።
ከዚህ ውስጥ ወደ 21 የሚሆኑት የሙዚቃ ባንዱ የበዓል ባንድ ነው ያለው። ያለው የ management ኡ ሁኔታ አሁን ጥሩ ሁኔታ ላይ ነው ያለው። ተግባብቶ የ team work ነው የሚሰራው እና መስተንግዶ ላይ በጣም አሪፎች ነው። ከጊዜ ወደ ጊዜ እያሻሻልን የመጣ ነው። ስለዚህ customer ኦቻችን የሚመሰክሩት ናቸው።
ሰራተኞችንስ እንዴት ነው ታበረታታላችሁ? በደንብ በየጊዜው ደግሞ ስልጠና ትሰጣላችሁ?
ስልጠና መስተንግዶ ላይ ያው እንሰጣለን። ባለሙያዎችን እያመጣን ያው ሰራተኞችም ያው ሽያጩ ከፍ ባለ ቁጥር የሚያገኙት service charge አለ። አሁን ደስተኛ ሆኖ ሰራተኛው የሚሰራው። ወደፊትም ድርጅቱ ሲያድግ አብሮ ለማሳደግ እቅድ ይዘን እየተንቀሳቀስን ነው ያለነው።
ተመልካቾቻችን፣ እስካሁን ስትከታተሉ የቆያችሁት የሰሞኑን አዲስ ዝግጅት በዲማ የምግብ ባህል አዳራሽ የነበረውን ቆይታ ነው። መቼም እስካሁን በነበረን ቆይታ እንግዲህ ከዲማ የምግብ ባህል አዳራሽ ምን አይነት የምግብ መስተንግዶ አለ፣ ምን አይነት የመዝናኛ አገልግሎት አለ፣ ምን አይነት ጠጅ ይቀርባል የሚለውን እንደቃኛችሁ ተስፋ አለኝ። በተለይ ደግሞ መዝናኛው ምሽት ላይ የሚኖረው መዝናኛ እንግዲህ ሳምንቱን ሙሉ የሚኖር ነው እንደነገሩኝ። ከዛ ውጭ ደግሞ በጣም ሰፊ የሆነ የተለያየ መዝናኛ አይነት ነገር የሚያቀርቡት። በአጠቃላይ እኔ የነበረኝ ቆይታ ይህንን ይመስል ነበረ። እናንተ ደግሞ ዲማን መተን መመልከት እንፈልጋለን፣ መጎብኘት እንፈልጋለን ካላችሁ ዲማ የምግብ ባህል አዳራሽ የሚገኘው ከ3 ቁጥር ማዞሪያ ከቶታል ወደ ብስራተ ገብርኤል 100 ሜትር ገባ እንዳላችሁ ነው የሚገኘው። እንግዲህ አቅጣጫውን ጠቁም ያለው ምን ምን እንዳለ አስቃኛችኋለሁ። ከዚህ ወዲህ ደግሞ እናንተ መታችሁ እንድትጎበኙ ትጋብዛችኋለሁ። እኔ የነበረኝን ቆይታ ጨርሻለሁ። ሳምንት ደግሞ በሌላ ርዕሰ ጉዳይ ወይም ሌላ ፕሮግራም ይዤ እንገናኛለን። እስከዛው ደህና ሰንብቱ።